ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በርገር ይሆናል። በቤታችን በርገር እንዴት ማዘጋጀት እንችላለን የሚለውን በቀላሉ መልኩ አሳያችኋለሁ። እቤት የሚዘጋጀው በጣም ልዩ ነው። አብራችሁን ቆዩ። በርገሩን ለማዘጋጀት እኔ ስጋ የተፈጨውን አልገዛም፣ ራሴ ነኝ ፈጭቼ የማዘጋጀው። ስለዚህ ያለ የገዛሁትን ስጋ እንደምታዩት ተለቅ ተለቅ አድርጌ የከተፍኩት ነው ያለሁት። ምክንያቱም ለመፍጫው ምቹ እንዲሆን ለማድረግ ብዬ ነው። ጎረድ ጎረድ አድርጌ እከትፈዋለሁ። የተፈጨውን ስጋ ከምትገዙ እንደዚህ ስጋ ገዝታችሁ በራሳችሁ ቤታችሁ ብትፈጩት ተመራጭ ነው ብዬ አስባለሁ። እንደምታዩት አሁን እየፈጨሁት ነው ያለሁት። እኔ በሽንኩርት መፍጫ ነው የተጠቀምኩት፣ ግን ያው ስጋም ለመፍጨት የሚችል ሁለት አንድ በሁለት የሆነ ነበር የገዛሁት። ለሽንኩርትም ለብቻው አለው፣ ለስጋም ለብቻው አለው እና እንደምታዩት በእንደዚህ አይነት መልኩ ፈጭቼዋለሁ። አሁን parchment ወረቀት አነጥፍና ወረቀቱ ላይ አደርገዋለሁ። ከዛ በምፈልገው አይነት መጠን እከፋፍለዋለሁ። የግድ ወረቀቱ አያስፈልጋችሁም። ትሪ ነገር ላይ ወይም ሳህን ነገር ላይ፣ ዝርግ ሳህን ነገር ላይ ማድረግ ትችላላችሁ። እንደምታዩት በእንደዚህ አይነት መልኩ እያስተካከልኩት ነው ያለሁት። እኔ ሶስት ለማድረግ ነው ያሰብኩት። እዚህ ጋ እንደ የፍላጎታችሁ ነው፣ ማለት በጣም ሳሳ ያለ ከፈለጋችሁ ወይም ወፈር ያለ ከሆነ እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ መካከለኛ ነው ያደረኩት እና እዚህ ጋር ደግሞ እኔ በእጄ ነው እያስተካከልኩ ያለሁት እንደምታዩት። እናንተ ያው የበርገር ማስተካከያ ማለት ቅርጽ ማውጫው አለ፣ እሱንም መጠቀም ትችላላችሁ። ግን በእጃችሁም ቀላል ነው፣ ምንም አይከብድም። ስጋውን ብቻ ነው አሁን እያስተካከልኩ ያለሁት። ምንም አይነት ቅመማ ቅመም አላደረኩበት። እንደምታዩት በሚያምር መልኩ አስተካክየዋለሁ። መሀል ላይ ጫን ብለን ክብ የሆነ ነገር እናደርጋለን፣ ማለት ወደ ውስጥ እንጫነዋለን እና ያው እንደምታዩት ትንሽዬ ወደ ውስጥ ገባ ይላል ማለት ነው መሀል ላይ። እሱን የምናደርግበት ምክንያት በርገሩ ከመሀል ወደ ላይ ወጥቶ ወደ ላይ እንዳይወጣ ያደርገዋል እና እኩል እንዲበስል ያደርገዋል። እና ቁንዶ በርበሬና ጨው ነስንሼበታለሁ። እንደምታዩት ከሁለቱም በኩል ጨውና ቁንዶ በርበሬ አደርግበታለሁ ትንሽ ትንሽ። እናንተ እንግዲህ ሌላ የሚመቻችሁ የምትፈልጉት ቅመማ ቅመም ካለ መጠቀም ትችላላችሁ። እና እንደምታዩት በጣም ቀላል ነው። እውነቴን ነው የምላችሁ፣ ከውጭ በርገር ገዝታችሁ ከምትመገቡ እቤታችሁ በምትፈልጉት አይነት መልኩ ሰርታችሁ አዘጋጅታችሁ ብትመገቡ ጥሩ ነው ብዬ አስባለሁ። እንደገና ያው ውጭ የሚገዛው ስጋው ከምን ከምን እንደሚፈጩትም ማወቅ አስቸጋሪ ነው። ስለዚህ እኔ የምመክራችሁ ነገር ቢኖር even የተፈጨ ስጋ አትግዙ፣ እቤታችሁ ፈጭታችሁ ተጠቀሙ ነው የምለው። እኔ እንደምታዩት ምጣድ አለኝ፣ grill ያደርጋል፣ በሱ ነው ማበስለው። ያው እች ምጣድ በፊት የነበረኝ ምጣድ ነው። ዋስ ምጣድን ከመግዛቴ በፊት የነበረ፣ ግን እንጀራ አልጋግርበትም። እንደምታዩት የተለያየ ነገር እጠባብስበታለሁ እና ዳቦ ስጋግርም በዚህኛው ነው የምጠቀመው፣ በእንጀራ ምጣድ አልጠቀምም። ያው እናጥበዋለን፣ ምንም ችግር የለም። ከቀዘቀዘ በኋላ ውሃ ታደርጉበትና የደረቀ ነገር ካለ እንዲርስ ከዛ ታጥቡታላችሁ። ምንም አይሆንም። ግን በሽቦ ምናምን እንዳትነኩት፣ በስፖንጅ በለስላሳው በኩል ብቻ ነው ማጠብ ያለብን። እና እንደምታዩት በስሎ ከአንድ በኩል እንደገና ከሌላም በኩል እንዲበስል ገልብጬው አብስዬዋለሁ። ልክ እዚህ ምጣዱ ላይ እንዳለ cheese ኡን ስጋው ላይ ማድረግ ትችላላችሁ። እኔ cheddar cheese ነው የተጠቀምኩት። ምክንያቱም ያው cheese ኡ እንዲቀልጥልን እንደዛ ማለት ትችላላችሁ። ዳቦውን toast አድርጌዋለሁ ወይም ሞቅ ሞቅ አድርጌዋለሁ። መጥበሻ ላይ ወይም toaster ካላችሁ እዛ ላይ ሞቅ ሞቅ ማለት ትችላላችሁ። ከዛ እዚህ ጋር ሰላጣ፣ ቲማቲም እና ቀይ ሽንኩርት ከትፌ አዘጋጅቻለሁ። ያው ለበርገር የሚሆን እኔ በምፈልገው አይነት መልኩ ነው የከታተፍኩት። እናንተም እንደምትፈልጉ ማድረግ ትችላላችሁ። እንደገና ደግሞ ሽንኩርቱን፣ አትክልቶቹን ማለት ሰላጣውን፣ ቲማቲሙን ስታደርጉ ስጋውን ካደረጋችሁ በኋላም ማድረግ ትችላላችሁ። እኔ ግን እንደዚህ ነው ያደረኩት። ከላይ በምትፈልጉት መልኩ መጠቀም ትችላላችሁ። ከታችም ማድረግ ትችላላችሁ፣ ከላይም ማድረግ ትችላላችሁ። እና እንደምታዩት ውጭ የምንገዛውን በርገር የሚያስንቅ፣ እውነቴን ነው የምላችሁ፣ ምርጥ የሆነ በርገር አዘጋጅቻለሁ። ልዩ ነው እና በቤታችን በቀላሉ ማዘጋጀት እንችላለን። አንድ ቤታችሁ ገዝታችሁ ስታዘጋጁት እውነት ለመናገር ጤናማም አድርጋችሁ ማዘጋጀት ትችላላችሁ በምትፈልጉበት መልኩ። ዳቦውን ነጭ ዳቦ መጠቀም ካልፈለጋችሁ ሌላ ጤናማ የሆነ ዳቦ መጠቀም ትችላላችሁ። እንደ የፍላጎታችሁ አድርጋችሁ ማዘጋጀት ትችላላችሁ። ስለዚህ በጣም ተመራጭ ነው። ለሁሉም ነገር ቢሆን ቤት ማዘጋጀቱ ከዋጋም አንጻር ቢሆን እቤት ከሆነ ስጋውን ገዝታችሁ ምናምን ከሆነ ብዙ በርገር ማዘጋጀት ትችላላችሁ ብዬ ገምታለሁ። እና እንደዚህ በማድረግ መጠቀም እንችላለን። እንደምታዩት እኔ በ parchment ወረቀት በመጠቅለል እንዲመች አድርጌ በእንደዚህ አይነት መልኩ ጠቅልዬ አዘጋጅቼዋለሁ። ምክንያቱም በርገር ስንመገብ ያው ምቹ ላይሆን ይችላል እንደዚሁ ከሆነ፣ ግን የተወሰነ ግማሽ ድረስ አካባቢ በወረቀት መጠቅለል ትችላላችሁ። ወይም በ aluminum foil፣ ይሄ ስሱ aluminum foil ካላችሁ እንደዛ አድርጋችሁ ጠቅልላችሁ ለአመጋገብ ምቹ እንዲሆን ማድረግ ትችላላችሁ። እርግጠኛ ነኝ የዛሬውን ቪዲዮ ካያችሁ በኋላ ከውጭ በርገር ገዝታችሁ አትመገቡም። ለወንዶችም ለሴቶችም በጣም ጠቃሚ የሆነ ስራ ነው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁ እንዳትረሱ። ዛሬ ደግሞ ለቻናል አዲስ የሆናችሁ ቤተሰብ ሁኑ እላለሁ። ሁሌም ሁሌም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ይህ ጠቃሚ የሆነ ቪዲዮ እንዳያመልጣችሁ subscribe ስታደርጉ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።